ሰላም ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደው የእናንተን የህልም ፍቺ ይዤላችሁ ቀርቤያለሁ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። በ voice ደግሞ መላክ የምትፈልጉ ከሆነ ቴሌግራም link description box ላይ አስቀምጥላችኋለሁ። በዛ መላክ ትችላላችሁ ማለት ነው። አሁን ወደ ህልም ፍቺዎቻችሁ ወስዳችኋለሁ። ዳግም ሙሉ ቀን። ሰላም መቅዲ፣ ሰላም። በህልሜ ከሌሊቱ 3 ሰዓት ወደ ቤት እየገባው ቤቴን እቆለፍኩ ትዝ ይለኛል እና እቤት ስገባ ጀበና ቡና እየፈላ ነበረ። የማን ጀበና ነው ብዬ ከስቶቭ ላወርደው ስል የሆነ ነገር ጎትቶ ከበሩ ጋር አጋጨኝ እና አንተ ማን ስለሆንክ ነው ጀበናዬን የምታወርደው አለኝ። እና እኔ ደግሞ ማን ስለሆንክ ነው በእኔ ቤት ጀበና የምታፈላው ብዬ ጀበናውን ሰበርኩት እና መቅድዬ ፍችልኝ። እሺ፣ ያው ጀበና ባዕድ አምልኮ ነው፣ መሰበሩ ቆንጆ ነው። ባዕድ አምልኮ ነበረና ያው መሰበሩ ቆንጆ ነው። ጸሎት አድርጊ። ለማንኛውም ጸሎት ማድረግ ያስፈልጋል። ሰሊ ቲዩብ፣ ሰላም መቅዲ፣ በህልሜ ከማላቀው ሰው ጋር አንድ አልጋ ላይ ተኝተን ከዛ ደረቱ ላይ እተኛለሁ። ከዛ በጆሮ ደረትክ እኮ በጣም ነው የምወደው ብዬ እነግረዋለሁ እና እሽኮረመማለሁ። ከዛ ቀጥዬ ደግሞ እጄ ወደ ሆዱ ሰድጄ የማቅፈው ይመስለኛል። ብርድ ልብስ ለብሰናል፣ ግን በሸሚዙ ውስጥ አልፌ ይመስለኛል ሆዱን የማቅፈው፣ ማለት እጄ ሰውነቱን ነው የሚነካው። እሱ ግን የተመቸው አይመስለኝም እና እጄን ይገፋኛል። እዛው ውስጥ ሆነን ደግሞ እንዲያገባኝ እመኛለሁ እና እባክሽ ህልሜን ፍችልኝ። እሺ። አልጋው ትዳርን፣ ጸጋን፣ ብርድ ልብሱም ያው ጸጋን ነው የሚያመላክተው። በአጠቃላይ ቆንጆ ነው። ያ አብረሽው የተኛሽው ሰው እንደማይፈልግ አይነት ስሜት ነው የተሰማሽ እና ስለዚህ አሁን ያለሽበትን ማየት እንዳለብሽ ነው። ለዛ ነገር ወይ ለትዳር ለምፈልጊው ሰው ያ ሰው ደግሞ ላንቺ ያን አይነት ነገር ላይኖረው ስለሚችል ያንን ማየት አለብሽ። ራስሽን በደንብ እይ። ማለት ያው ጓደኛም የፍቅር አጋርም ካለሽ፣ ፍቅረኛም ካለሽ ለዛ ይሆናል አይሆንም የሚለውን ነገር ያው በደንብ ማየት እንዳለብሽ ነው የሚያስጠነቅቅሽ ህልምሽ። ሰላም ሁሴ፣ ሰላም መቅዲ፣ ሰላም። ህልሜን ፍችልኝ። በህልሜ ጸጉሬን መታጠብ ምንድን ነው? እሺ። ጸጉር መታጠብ ያው ከፊትሽ ጥሩ እድል እየመጣ እንደሆነ የሚያመላክትሽ ነው እና በጣም ቆንጆ ነው። ሰላም ሁሴን፣ ሰላም መቅዲዬ፣ በህልሜ ታላቅ እህቴ ወርቅ የአንገት፣ የጣት፣ የጆሮ ወርቅ ለብሳ ከዛ ትንሽ ቆይታ ወርቁ ይጠፋል። ድጋሚ ፈልጊ ፈልጊ አገኘሁላት እና እሰሪው ያልኳት ነቃው። ምንድን ነው? የአንገትም የጣትም ጌጥ ያው ልጅን ነው የሚያመላክተው እና መጥፋቱ ልክ አልነበረም። ግን ያው አግኝቼላት ሰሪው አልኳት። ያው ልጆች ካሏት እንድትጠነቀቅ፣ ልጅን ነው የሚያመላክተው። የአንገትም የጣትም ጌጥ ልጅን ነው የሚያመላክተው። ጸሎት ታድርግ። ኤደን ወንዲፍራው፣ ሰላም መቅዲ፣ ሰላም። በህልሜ ትልቅ እርሻ ቦታ ይመስለኛል። ጨለማ ስላለ በዚህ አላቋርጥም ብዬ መንገድ እየፈለግኩ አንድ ጥቁር ልጅ ብቅ ስትል የድሮ ሰፈሬ ጠፍቶኝ ነው ወንድሜ አታውቂውም ስላት አሁን በዚህ ነው የሄደው ትለኛለች። ድንገት ሰራተኛዬ አጠገቤ ትመጣለች። ዞር ስል ጥቁር ጅብ ይመስለኛል ከበቆሎ ማሳ ብቅ ሲል ወዲያው አባረርኩት። ከዛ ግራ ቀኝ በበቆሎ ታጅበን በጣም ቀጭን መንገድ ሰራተኛዬ እየተጣበብን ልጅቷ እየመራችኝ አለብን። አሁንማ መንገድ አስታወስኩት በፍጥነት። እኔ ከፊት ሰራተኛዬን ከለላ እየተራመድን የአባቴ ቤት ክፍት ሆኖ ነጭ አልጋ አየሁ እያየሁ እጓዛለሁ። ከፊቴ አቀበት ዛፎች አሉ። ስጓዝ ነቃው። ሌላ ከልጆቼ የድሮ የምሰራበት የድርጅት ባለቤቴ አዲስ ጫማ ገዝቶልኝ አድርገን አየሁ። የኔ ቀይ ሸራ ሆኖ ከፊቱ ብራማ ብረት አለው። በጣም በዝቷል። ምን ላድርግ መቅድዬ? እሺ ችግር የለውም። እርሻ ቦታው በጣም ቆንጆ ነው። እርሻ ቦታ ጨለማው ግን ትንሽ እንትን ይላል። ጨለማ ጥሩ አይደለም። የጨለማ አሰራር የጨለማ እንትንን ነው የሚያመላክተው እና ጅብ አጋንንትን ነው የሚያመላክተው እና በጣም ጸሎት ማድረግ ያስፈልጋል። ጸሎት አድርጊ። ከበቆሎ ማሳ ብቅ ሲል ያው ጥሩ አይደለም። ጅብ በአጠቃላይ አጋንንትን ነው የሚያመላክተው። መንገዱ ያው የህይወት ጉዞሽን ነው የሚያመላክትሽ። አልጋው ጸጋ ነው የሚያመላክተው። ቆንጆ ነው፣ ጸጋ ነው አልጋ። ጫማው ጓደኛንም ያመላክታል። ጓደኞች ያው እዛ የምታፈሯቸው ጓደኞችን ነው የሚያመላክተው እና ብራማ ጫማ ያው ቆንጆ ነው። ቆንጆ ነገርን ነው የሚያመላክተው። በአጠቃላይ ያው ጸሎት አድርጊ። ጅቡ ጥሩ አይደለም። ጸሎት አድርጊ። አልጋው ጸጋ ነው። ሌላው ቆንጆ ነው እና ጸሎት ማድረግ ያስፈልጋል። ሌፕሮግ በህልሜ በእውን ሞታለች፣ ግን ባሌ ስልክ ደውሎ አውሪ ብሎ ይሰጣታል። ከዛ ስለ ፍቅረኛው ማውራት ጀመርን። እኔም ተነስቼ እቤት ገባው። እናቴም ምግብ እየሰራች ነው። ከዛ ምስር ግዢና ወጥ ስሪ ስትለኝ ምንድን ነው ፍቺው? እሺ ያው የሞተ ሰው ኤፍታሄ ፍሬ ህይወት ሰላም መቅድዬ፣ ሰላምሽ ይብዛ ባለሽበት አሜን። አመሰግናለሁ እናት መቅድዬ። በህልሜ በተራራ የተከበበ ወንዛማ ነገር ነው፣ ነገር ግን ውሃ የለውም። እዛ መሀል ተቀምጬ በተራራ ዙሪያ ሰው ሞልተዋል እና በጣም ትልቅ ድንጋይ አንስቶ ይወረውሩልኛል። እኔም ወይኔ ሞትኩኝ አለቀልኝ ብዬ ሳስብ ነገር ግን አይነካኝም። ደጋግሞ ቢወረውሩም ግን ምንም አያጠቁኝም እና እግዚአብሔር አመሰግናለሁ እና ምንም ከተቀመጥኩበት ሳልነሳ ከዛ ወንዙም ሳልወጣ ነቃው። መቅድዬ ስለረዘመ ይቅርታ፣ ችግር የለውም። እሺ። ተራራው ያው ሀሳብን ነው የሚያመላክተው እና ድንጋይ ሰዎች ሲወረውሩ ያው ስላንቺ እያወሩ እያሙሽ እንደሆነ፣ ሰዎች ስላንቺ ብዙ ነገር እያወሩ ከጀርባሽ እያወሩ እንደሆነ የሚያመላክትሽ ነው እና ያስ ቢወረውሩም አንቺን ያው አልነካሽም፣ ግን ያው ካንቺ ጀርባ ሆነው ስላንቺ ብዙ ነገር እያወሩ እንደሆነ ነው የሚያመላክትሽ እና ጸሎት አድርጊ። ጸሎት ማድረግ ያስፈልጋል። ወንዙ ያው ከፊት ለፊትሽ ሀሴት፣ ደስታ እንዳለ የሚያመላክትሽ ነው እና በአጠቃላይ ጸሎት አድርጊ። ጸሎት ማድረግ ያስፈልጋል። ያንን ነው የሚያመላክትሽ። ዮሐና ሰላም መቅዱ፣ አምናም ክርስቶስን በህልሜ አየሁ። ወተት አልቦ በኩባያ ይዞ እኔን እያየ ትንሽ ሄደና ቆም ብሎ አይቶኝ ወደ መሬት ውስጥ ስውር ብሎ ገባ።
ዘንድሮም በንጹህ ውሃ ውስጥ ክርስቶስ አየሁ። ከውሃው ዳር እኔ አለሁ። እየዋኘ እየተያየን የሚጠራኝ ይመስለኛል። ውሃው ግን አልገባሁም። ውሃው ግን በጣም ንጹህ ነው። መቅዱ ምን ይሆን? እሺ፣ ወተቱ ሲሳይን ነው የሚያመላክተው እና ያው አንቺ የምታገኙ ነገር ይኖራል፣ በእግዚአብሔር የምታገኙ ነገር እንዳለ ነው የሚያመላክትሽ። ንጹህ ውሃውም እግዚአብሔር ሲዋኝ ነው ያየሁት ነው ያልሽኝ። ክርስቶስ ሲዋኝ አየሁኝ። ያው ከተማን ነው ሰፊ ባህር ውሃን የሚያመላክተው ያው ከተማን ነው እና እግዚአብሔር እየጎበኘ እንደሆነ፣ ምድሯን እየጎበኛት እንደሆነ ነው የሚያመላክተው። እና ያው የሚጠራኝ ይመስለኛል። ያው እግዚአብሔር ወደ እሱ እንድንቀርብ ይፈልግ የለ? እሱ ነው እንግዲህ። እና ያው አንቺም ወደ እግዚአብሔር በደንብ እንድትቀርቢ ይፈልግ እንደሆነ ነው የሚያሳይሽ። እና ጸሎት አድርጊና ጸሎት ማድረግ ያስፈልጋል። ቆንጆ ነው። እንደተመቻችሁ ተስፋ አደርጋለሁ። Subscribe፣ like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ። አመሰግናለሁ።